ቅዱስ አሐዱ አምላክ አሜን። ውድ የልዑል እግዚአብሔር ቤተሰቦች፣ የእናቱ የእናታችን የቅድስት ድንግል ማርያም የአስራት የአደራ ልጆች፣ የጻድቃን የሰማዕታት ወዳጆች እንደምን ዋላችሁ? እንደምን ለዚህ ሰዓት ደረሳችሁ? በቸርነቱና በይቅርታው መጠበቁን ጠብቆ ለዚህ ሰዓት ያበቃን የአባቶቻችን አምላክ የእኛም አምላክ ልዑል እግዚአብሔር ስሙ የከበረ የተመሰገነ ይሁን፣ ዛሬም ዘወትርም ለዘላለሙ አሜን። እንኳን ለኦርቶዶክስ ተዋሕዶ ለዘላለም ትኑር መንፈሳዊ ማህበር 6ኛ ዓመት የምስረታ በዓል በሰላም በጤና አደረሳችሁ አደረሰን እያልን እነሆ መንፈሳዊ ጭውውት ይዘንላችሁ ቀርበናል። ርዕስ ልባም ሴት ክፍል 2 እነሆ። አዘጋጅ እህታችን ሀና፣ አቅራቢያን ወንድማችን ታሪክ እንደ ኤርሚያስ፣ ወንድማችን መንደር እንደ አባ ያዕቆብ፣ እህታችን አዲስ እንደ ፍቅርተ፣ እህታችን መቅደስ እንደ አጸደ፣ እህታችን መወይ እንደ ሰብለ፣ እህታችን ይርገድ እንደ መዓዛ፣ ወንድማችን ምስጋን እንደ ዮሐንስ በመሆን ነው። እንድትከታተሉን በልዑል እግዚአብሔር ስም እንጠይቃለን።
የእኔ ፍቅር፣ ሁሉንም እናወራለን። አሁን ሰብልዬን ሰላም በላት፣ በር ላይ ናት። ግቢ ሰብልዬ።
ሰላም ለዚህ ቤት ይሁን። ወንድሜ ዮሐንስ እንዴት አለ?
እንዴ የጠፋ ሰው እንዴት ነሽ? አለሽ እንዴ በሀገሩ? ዛሬ ከየት ተገኘሽ? አረፍ በይ።
እግዚአብሔር ይመስገን፣ እንደ በደሌ ሳይሆን እንደ ምሕረቱ በቸርነቱ አለሁ። አንተ እንዴት ነህ? ሁሉ ቤት
ይመስገን ሁሉ ሰላም ነው። እሺ እናንተ ተጫወቱ፣ እኔ የምሄድበት ስራ አለኝ ለወጣ ነው።
የእኔ ውድ ሰብለ አንተን ፈልጋ ነው የመጣችው። እሺ፣ ስለዚህ በኋላ ትሄዳለህ። እስከዛው መክሰስ ምን ይሻላችኋል?
አዎ ወንድሜ ዮሐንስ እባክህን አረፍ በልና እኔም የምሄድበት አለኝ። ብዙም አላቆይህም። ማዚ ምንም አያስፈልግም። ይልቁስ ነይ ቁጭ በይና ወደ ጉዳያችን እንግባ።
መልካም ሰብልዬ፣ በሰላም ነው እንዴ ጠፍተሽ ከርመሽ? አሁን የሚያስጨንቅ ነገር ምን ገጠመሽ?
ምን ታደርገዋለህ ወንድሜ፣ ምንጊዜም ሩጫ ሆነ ጓደኛ ቤተሰብ መጠየቅም አልተቻለም። ስለ ሁሉም አምላክ ይመስገን። ምን መሰለህ ዮሐንስ፣ ማዚ መንገድ ላይ ቁጭ ብላ ስታለቅስ አገኘኋትና በጣም ደንግጬ ስጠይቃት ከአንተ ጋር እንደተጋጫችሁ አጫወተችኝና እንድትረጋጋ በማለትም እቤት ገብተን አረፍ ብለን ወደ አንተ መጣን። ምን ይታወቃል እግዚአብሔር በመካከላችን ላይ አድሮ መልካም መስራትም ይወዳልና ከኔ በደካማዋ ላይ አድሮ ይቅር ለእግዚአብሔር እንድትባባሉ መልእክት ሊያስተላልፍ ይሆናል። በሉ እስኪ በነገራችን ላይ እኔ ታናሽ እህታችሁ ነኝና ወደ ላይ መምከር አይገባኝም ነበር። ይቅርታ ታደርግልኝ።
በእውነት እህቴ ሰብለ ስለ መልካም አስተሳሰብሽ ከልብ አመሰግናለሁ። ግን ጓደኛሽ አትሰማም። በቃ እርሷ ያለችው ካልሆነ ሞታ መገኘት አለባት። በአሁኑ ሰዓት በትዳር ውስጥ መኖር በእሳት እንደ መቃጠል ያህል ነው። ምን ፈርዶብኝ እንዳገባሁ አላቅም።
ይኸውልህ ወንድሜ ዮሐንስ፣ አይደለም በትዳር ላይ ሆነ በትዳር ላይ ያልሆኑትንም ከቤተሰብ ከእህት ከወንድም ጋር ከጓደኛ ጋር ተቻችለን መኖር አቅቶን ያለንበት ጊዜ ነው። ለሁሉም ግልጽ ነው። ለምን ይመስላችኋል? ፈሪሃ እግዚአብሔር በውስጣችን ስላልነገሰ ያለን በቀናል ብለን ስላላመሰገን ነው። ባል ለሚስቱ ሚስት ለባሏ አንተ ትብስ አንቺ ትብሽ ተባብሎ መኖር ሲገባ በሆነ ባልሆነ በውሃ ቀጠነ እየተባባለ በየቦታው ጸብና ክርክር ተጀመረ። ምኑ ትዳር ይባላል? አሕዛብስ ይህንን ያደርጉ የለ እንዴ? እኛ ክርስቶስ ክርስቲያን በወልድ ውልዳን በመንፈስ ቅዱስ መንፈሳውያን ተብለን ለፍቅር ሲል በመስቀል ላይ እርቃኑን የዋለው በደሙ ያተመን ከክርስቶስ ምን እንማር? መጀመሪያ ደረጃ እግዚአብሔር ፍቃድ ያልሆነ ጋብቻ ጋብቻ አይባልም። ወላጆቻችን በስርዓተ ቤተ ክርስቲያን መጋባት ባይችሉም እንኳን በየዋህነት በመተሳሰብ ልባቸው ንጹሕ በመሆኑ በእግዚአብሔር አይለያቸውም ነበር። አሁን ላይ ግን ያው እንዳየነው ለዚህ መቻቻል የመሰለ ነገር የለም። እንኳን ሰው ከሰው ጋራ ብረትም ከብረት ጋር የሚጋጫል።
እውነት ነው የኔ አስተዋይ፣ እኛ እምነተ ጎደሎ ሆነን ነው እንጂ አባቶቻችን ስንቱን አሳልፈው ነው ለዚህ ያደረሱን። ቀናቶቹ ክፉዎች ናቸውና ዘመኑን ዋጁት እንዲል ቅዱስ መጽሐፍ፣ እኛም ማስተዋልን ገንዘብ በማድረግ ልንኖር ይገባል። ስለዚህ የኔ ውድ እግዚአብሔር ያጣመረውን ማንም አይለየውም።
ምንም እንኳን ባለማወቅ ጋብቻችንን በስርዓተ ቤተ ክርስቲያን ባይሆንም አሁን ግን በስጋው ደሙ መታተም ይኖርብናል።
ትክክል እህቴ ማዕዚ። ነቢይ እግዚአብሔር ኢሳይያስ ምዕራፍ 53 ቁጥር 5 እስከ 8 ትንቢት ቃሉ እርሱ ግን ስለ መተላለፋችን ቁስልም ስለ በደላችንም ደቀቀ፣ ደህንነታችንም ተግሣጽንም በእርሱ ላይ ነበረ፣ በእርሱም ቁስል እኛ ተፈወስን። እኛም ሁላችንም እንደ በጎችም ተቅበዘበዝን ጠፋንም። ከእኛ እያንዳንዱ ወደ ገዛ መንገዱም አዘነበለ። እግዚአብሔርም ከሁላችን በደልን በእርሱ ላይ አኖረ። ተጨነቀም፣ ተሰቃየም፣ አፉንም አልከፈተም። ለመታረድም እንደሚታረድ ጠቦትም በሸላቶቹም ፊትም ዝም እንደሚልም በግ እንዲህም አፉን አልከፈተም። በማስጨነቅና በፍርድም የተወሰደ ለሕዝቤም ኃጢአትን ተመቶ ሕያዋን ምድር እንደተወገደ ትውልዱም ማን ማስተዋሉም ስለ ቅዱስ ቃሉም አምላካችን ይክበር ይመስገን። ስለዚህም ልናስተውል ይገባል።
ተይ ሰብለ፣ በእናትሽ አሁን የምፈልገው ከእርሷ መለየት ነው። እንዴ እስከ መቼ ነው በመሸ በነጋ ቁጥር ጭቅጭቅ ጭቅጭቅ? ራሴ ላይ ወጣች። ከዚህም በላይ መታገስ አልችልም። በቃኝ። ኡፍ! ከዚህም ኑሮ ያቃጥለኛል። በዚህ ደግሞ እንደ ማግኔት ተጣብቃ። በእናትሽ ተይኝ።
ቆይ አሁን ምን ማድረግ ነው ያለብኝ? እህቴ በእናትሽ ምን ማድረግ እንዳለብኝ አላውቅም። ወይኔ አምላኬ አንተ እርዳኝ።
አይዞሽ፣ ራስሽን ለማረጋጋት ሞክሪ። እርሱ ለጊዜው ስለተናደደ ነው። ማዚ፣ ስለ ሁሉም ጠንካራ መሆን አለብሽ። በቃ አባ ላግኛቸውና እነግራቸዋለሁ። አሁን መሄድ አለብኝ። እወድሻለሁ። ሰላም አምሽ።
እሺ በቃ አንቺንም አስቸገርኩሽ እህቴ። ሰላም እደሪ።
Hi peace ነው ጀለሶቼ። ኧረ እናንተ አይደብራችሁ እንዴ መቀመጥ? በቃ ወጣ ብለን እናምሽ። ተከተሉኝ እንዳይቀርባችሁ ከተለመደው ቦታችን።
ኧረ የአራዳ ልጅ ዛሬ ኪስ አበጥ ብላለች አይደል? ሆ ማንገራገር የለም። ይቺ ድብርታ ሙዴን ሰርቀው ነበር። አንተን ጣለልኝ። ትሰሚያለሽ ጓደኛዬ፣ ስትሰው የቆየሽው ነው። ተነሽ ይልቅ እንዳይደብርሽ እንንካው።
እውነትሽን ነው ጓደኛዬ። እባክሽ ዛሬ ምንም ደስተኛ አይደለሁም። ሰብልዬም ጠፋች። ምንድን ነው እሷ ትሻለኛለች። ለማንኛውም ሰብለ ስልኳም አልሰራልኝ ብሏል። እስካገኛት አብሬያችሁ ላምሽ፣ ግን አልቆይም። እሺ ሰምተሻል?
ነገርሽ አላማረኝም። አፈቀርሽ እንዴ ጓደኛዬ? ተነሽ ዛሬ አብረን የምናመሸው። በስንት ስለት የተገኘ ግብዣ ትንቀበራረልሽ እንዴ?
ኧረ አታስቂኝ። አፍቅረሽ አልሽኝ? በመጀመሪያ የሚፈቀር ሰው ሲኖር አይደለ እንዴ? በይ እባክሽ እንሂድ።
ሰላም ለእርሶ ይሁን አባ፣ እንደምን ዋሉ? ይፍቱኝ ባርኩኝ።
እግዚአብሔር ይመስገን ልጄ። የማይሰራ ኃጢአት እግዚአብሔር ይፍታ። እግዚአብሔር ይባርክሽ ይቀድስሽ። እንደምን አለሽ? ሰሞኑን አላይሽም እሳ ልጄ። ሰብለ ወዴት አለሽ?
አሜን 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 አባዬ እግዚአብሔር ይመስገን ደህና ነው። ትንሽ አልተመቸኝም ነበረ። ስልኮትም ስሞክር ጥሪ አይቀበልም ይለኛል። የማማክረውት ነገር ነበረኝ። ተላስቸገርኩት አባዬ።
በደህናሽ ከሆነ መልካም ልጄ። ኧረ ምንም አታስቸግሪኝም። እንኳን መጣሽ ልጄ። አሁን እኮ ከመንፈስ ልጆቼ ጋር ነበርኩ። እንደውም እየጠየቅኩ ነበር ስለ አንቺ። ዘመናችን መጥፎ ሆኗል ልጄ። መዘናጋት አያስፈልግም። ተግተሽ ጸልይ እና እንኳን መልካም መጣሽ።
እሺ አባቴ፣ እውነት ነው። ጸሎቶ አይለየኝ። ደካማ ሆኛለሁ። አንዲት እህቴ ከባለቤቷ ጋር አልተስማሙም እና በመካከላቸውም ሆነው እንድትገዟቸው ነፍስም አባትም እንድትሆናቸው አስቤ ነበረ። መቼ ይመችዎታል?
ልጄ አንቺን እግዚአብሔር ይባርክሽ። ችግር የለውም። ነገ ጠዋት ከቅዳሴ በኋላ እደውልልሽና እንሄዳለን። እቤታቸው ግን እስከ ዛሬ የነፍስ አባት የላቸውም። ጋብቻቸውንስ እንዴት መሰረቱ?
እሺ አባቴ፣ እድሜዎትን ከጤና ጋር ይስጥልኝ። አይ አባቴ፣ የዛሬ ልጆች መቼ ማስተዋል አለንና የላቸውም። ጋብቻውም እንዲሁ በዓለማዊ ነው መሰረቱ።
በይ ልጄ እንዳልኩሽ እግዚአብሔር ቢፈቅድ ነገ እንገናኛለን።
እነዚህ ኮተታሞች ምን ሆነው ቀሩ?
ከተለመደው ቦታ እንዳያመልጣችሁን ይልቅ አፍጥኑት። ደግሞ ይኸው ስትንከረፈፉ ሰብለ ተብዬዋ እንዳታገኛችሁ እኔ የለሁበትም።
Okay ደርሰናል። እና እኔ ምን አገባኝ? አጸደና ያይዣት እኔ ዘወር ነው የአራዳ ልጅ መሆኔ እንዳትረሳ። በለው በለው። አንተ የእጅ ካሜራ ይዘህ ነው እንደ የምትንቀሳቀሰው? ያቻትና ሰብለ በልቻው ይብላኝ ለአጸደ። እኔ ሳልቀርም ጓደኛዬ ተናግሮ ሳይጨርስ ይቻትና ሰብለ። አሁን ስሚኝ፣ የችግር ማስንቆች ደረድሬ ውለሽ የተገኘ ግብዣ ማጣት አልፈልግም። መቅረት ካለብሽ ራስሽን ችለሽ ስለ እኔ ምንም እንዳትይኝ። እኔ ደርሼ እመጣበታለሁ ብዬ ላሽ ማለት ነው የሚፈልገው። ሰምተሻል?
ወይ የፈራሁት አልቀረም። ሳስብ ነበር አሁን መንገድ ላይ ባገኛት ምን ልላት ነው እያልኩኝ። ለማንኛውም እሺ።
እንዴ እህቶቼ እንዴት ዋላችሁ? እንዴት ነው ልባችሁ ውልቅ እስኪል የምትጣደፉት?
Peace ነው ጓደኛዬ፣ የት ጠፍተሽ ነው እያለ ቀቀስ ሲል ነበርናማ። ለማንኛውም እንዴ ቀኑ መሽቶ አይነጋም እኮ ካልተንቀሳቀስነን። ምን ነካሽ?
ወይኔ ጉዴ ሰብልዬ እንዴት እንደናፈቅሽኝ! የት ነበርሽ? ስልክሽም አይሰራም። በሰላም ነው?
እግዚአብሔር ይመስገን ትንሽ ስራ ነበረኝ፣ ስልክ አላየሁትም። እህቶቼ ለምን ጉባኤ አልሄዳችሁም? ፍቅርታ ያንቺ ነገር በቃ ቅጡን አጣ። ቆይ ቤተ ክርስቲያን ሄዶ ትምህርት መከታተል ምንድን ነው የረበሻችሁ? እስኪ ንገሩኝ። እንዴ እሺ አሁን የት ናችሁ?
አረ በእናትሽ ጓደኛዬ እንዲህ አይነት ጥያቄ እንደማልወድ ታውቂያለሽ። ለምን ትጠይኛለሽ? እፍ ስወድሽ የዛሬን ብቻ የት ነሽ አትበይኝ። የማልቀርበት ትልቅ ግብዣ አለኝ። ስለዚህ mood ይግባሽ።
ወይኔ ማሽላ እያረረ ይስቃል አለ የሀገሬ ሰው። ምን እንደሚያደርግሽ ግራ ገባኝ። አምላኬ ማስተዋሉን ይስጥሽ። እሺ አጸደ አንቺስ?
ሰብልዬ እኔ በቃ ዛሬ ሁኔታዬ ጥሩ አልነበረም። አንዳንድ አበውን እያነበብኩ ነበረ። ፍቅርተ ስትስቅብኝ ተውኩት። ጉባኤም ለመሄድ አስቤ ነበረ፣ ብቻዬን ደበረኝ። ስለዚህ ያለኝ አማራጭ ከፍቅርተ ጋር መውጣት ሆነ።
በጣም ታሳዝናላችሁ። ዛሬ ከምትሄዱበት አብሬያችሁ መሄድ እፈልጋለሁ።
አደጋ አለው ሰብሊቲ ጆሮዬ ነው ወይስ ስለዚህ?
ኧረ ሰብልዬ በቃ በጭራሽ አታስቢም። በቃ ፍቅርተ ቶሎ ደርሰሽ ነይ፣ እኔ ከሰብለ ጋር ልመለስ። እሺ።
ግድ የለም መሄድ አለብኝ። ባይሆን ቶሎ እንመለሳለን። ችግር የለውም። አይዟችሁ፣ አታስቡ። በሉ እንሄድ።
ግቡ ግቡ ኖር ብለናል። ሰክሬ ነው ወይስ ሰብለን ነው የማያት? ጉድበል ጎንደር ይላል ያገሬ ሰው። ስፈልጋት አስገባት። እረ የዛሬ ይለያል። ቅድሚያ ለእንግዳዋ እባክሽ አረፍ በይ። ይችን የመሰለች ስጦታ ስላመጣችሁልኝ ከመቀመጫ ተነስቼ ክብር ሰጠኋችሁ፣ ይገባችኋልና። እሺ ምን ይምጣላችሁ? የሚበላ ወይስ የሚጠጣ?
አመሰግናለሁ ወንድሜ፣ ለእኔ ለስላሳ ይምጣልኝ።
ሰብሊ ኧረ በእናትሽ ሰው እንዴት በአሁኑ ሰዓት ለሰላሳ ይጠጣል? ሆ ለእኔ የተለመደው ነፍሴ።
እንዴት ነው ጓደኞቼ? የዛሬዋ ቀን ትደገም አይደል? ሰብሊ በእናትሽ አብረን ብንጨፍር ደስ ይለኛል።
ወንድሜ ኤርምያስ፣ እንዲሁም እህቶቼ፣ እኔ እዚህ የመጣሁት ጭፈራ አምሮኝ ወይንም ልዝናና አይደለም። ከአምላኳ የራቀችውን ነፍስ የት እንደምታመሽ ለማየትና ለማወቅ ነው። ስለዚህ ወንድሜ ጭፈራን በለው ዳንስ የዲያብሎስ ነው። ቤተ ክርስቲያን ማህቶት የተባለ ቅዱስ ጳውሎስ ወደ ኤፌሶን ሰዎች ምዕራፍ 5 ከቁጥር 15 እስከ 21 እንዲህ ይላል። እንግዲህም እንደ ጥበበኞችም እንጂ ጥበብ እንደሌላቸው ሳይሆን እንዴትም እንደምትመላለሱ በጥንቃቄ ተጠበቁ። ቀኖቹም ክፉዎች ናቸውና ዘመኑን ዋጁ። ስለዚህም ጌታ ፈቃድም ምን እንደሆነ አስተውሉ እንጂ ሞኞችም አትሁኑ። መንፈስም ይሙላባችሁ እንጂ ወይን ጠጅም አትስከሩ፣ ይህንም ማባከን ነውና። በመዝሙርና በዝማሬ መንፈሳዊ ቅኔም እርስ በርሳችሁም ተነጋገሩ፣ ለጌታም በልባችሁም ተቀኙና ዘምሩ። ሁልጊዜም ስለ ሁሉም ጌታችን ኢየሱስ ክርስቶስም አምላካችንና አባታችንም ስለ ሁሉ አመስግኑ። እያንዳንዳችሁም በክርስቶስ ፍርሃትን የተገዛችሁ ሁኑ። ስለ ቅዱስ ቃሉ እግዚአብሔር አምላካችን ስሙ የከበረ የተመሰገነ ከፍ ከፍ ያለ ይሁን፣ አሜን። አያችሁ ወገኖቼ፣ ክርስቶስ ለእኛ በደል ኃጢአታችንን ተሸክሞ የእርሱን ሕይወት ለእኛ ሰጥቶ የእኛን ሞት ተቀብሎ ስለ መተላለፋችንም ሞቶልናል፣ በደሙም ቀድሶናል። እኛ ለእኛ ምን ነኝ? በደሙም ዋጅቶናል። ቤተ መቅደስም የሆነችም ሰውነታችንን ለምን የምናፈርሳት? ባልሰራ ነው በራሳችን ላይ ስልጣን በሌላ እናስተውል። በቃ ይበቃናል። እስከ ዛሬ ድረስ በዝሙት፣ በመደራቱ፣ በስርቆት፣ በመጨፈሩ ወዘተ ኖረንበታል። አሁን ልንነቃ ይገባል። የመዳን ቀን ነው አሁን አይደለ? ቅዱስ መጽሐፍ አሁን ከአሁን ሰዓት ነፍሳችንን መንገድ የምንጠርግበት አምላካችን ጋራ የምንታረቅበት ይሁን። በቃ እስከ ዛሬ እንጸጸት፣ እናልቅስ፣ እንጸልይ፣ ንስሐ እንግባ።
ቆይ አሁን እንዴት ነው የሚምርና ወደ እርሱ የሚያቀርበን? ስንቱን ሰራሁት፣ ስንቱን አደረግኩት። ለደቂቃ እንኳን ቤተ እግዚአብሔር ሄጄ ትምህርትም አልከታተል። እረ ስንቱን ልዘርዝረው። ወደዚች ምድር ከመጣው ጀምሬ ኃጢአትን እንደ ውሃ የጠጣው ሳጣጥማት ነው የኖርኩት። ሕይወቴን በሙሉ በዝሙት በስካር ነው ያለፍኩት። እህቴ እባክሽን እርጂኝ፣ የምድንበትን መንገድ ምሪኝ።
ኧረ ጀለሴ ሙዳችን አጠፋችሁት እንዴ! አይደብራችሁም እንዴ? ኧረ በእናት ጓደኛ የሸኛቸው ምሽቴ ማጣጣም ነው የምፈልገው። ኤጭ በዛ ቤተ ክርስቲያን የገባው መስሎሽ ከሆነ ተሳስተሻል።
እኔ የለሁበትም። ደህና ደሩ፣ መሄዴ ነው።
ስለተከታተላችሁን በልዑል እግዚአብሔር ስም እናመሰግናለን። እነሆ ክፍል 2 ይህንን ይመስል ነበር። ክፍል 3 ይቀጥላል። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ያቆየን።